አሁን በሬ አይቶ ሊሮጥብኝ ነው እንግዲህ፣ እኔ አላቅም። እዛ ላይ ሰፈር ጥጉ ያላችሁ ልጆች አላችሁ፣ ሰፈራችሁን ላሳያችሁ በዛ ማለት ነው። ይታያችኋል በደንብ ገደራ ገደራ ፋፉ ላይ።
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾቼ እንዲሁም ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ሜዳ ወርጃለሁ ማለት ነው። እንግዲህ አንዳንድ ጊዜ ቤተሰብ ስራ ሲበዛባቸው ሌላ አጋጣሚ ሲኖር እኔ እንግዲህ ከብት ሲታሰሩ ደስ አይለኝም። ሲጮሁ ይች የምታዋት ላም እንግዲህ እምቧ ነው የምትለው። በቃ ተውት የሌለ ማለት ነው ድምጿ ተውት፣ ሀይቅ ከተማው ይሰማልና በጣም ነው የምትጮኸው። ደግሞ ሲጮሁ እኔ በጣም ውስጥ የርብሽብሽ ይላልና ይሄ ጋነኛ ነው። በቃ ከብት ካየ በሬ ታየ ልጋጠም ነው ልጋጠም ነው። የሚገርማችሁ አይበላም። አሁን በሬ ሲመጣ አይቶ ነው እንግዲህ ይሄ ሁላ እንደዚህ ቆበና የሆነው። የሚገርማችሁ ነገር እንደው በሬ እኮ አደበኛ ሲሆን ነው እንጂ እንደው ከብት ጋር ለተጋጠመ አይታክተውም። ሰው ድርቅ ነው የሚያደርገው። አሁን በሬ አይቶ ሊሮጥብኝ ነው እንግዲህ፣ እኔ አላቅም፣ ጉዴ ይሞላል። ለመጀመሪያ ጊዜ ገና ዛሬ ከብት ስጠብቅ ማለት ነው ሜዳ ወርጄ፣ እስከ ዛሬ እንትን ብዬ አላቅም። ያው እንግዲህ ወንድሞቼ አውዲማ ላይ ያበጁ ሂደዋል ማለት ነው። ጤፍ እንወቃለን ብለው፣ እናቴም የሆነ ስራ ስላላት በቃ ሲታሰሩ እኔ አሳዘኑኝ ማለት ነው። ትንሽ ልጠብቅላቸው ወንድሞቼ እስከሚጨርሱ ድረስ ብዬ ነው እንግዲህ የወረድኩት። ተመልከቱ እንግዲህ በሬውም ተገትሯል፣ ሌሎቹም ይበላሉ። ምንም ማድረግ አልችልም፣ የራሱ ጉዳይ ነው። ሂድ ባበላ ብትገተር ነግ ና ከብት ተፈቶ ካልበላ ራፈር ብላ። ይኸውላችሁ እንግዲህ የሌላ ሰው በሬ አይቶ ለመጋጠም ሊሮጥ ነው እንግዲህ ይሄ ተገትሮ እንደምታዩት። ከብት በመጠበቅ ታስታውሳላችሁ በፊት ያኔ ከብቶቹ አይጋጠሙም። በጣም ያኔ አቅለኛ ናቸው ወይም የሚቀጣጡና አንደኛው ይሸነፋል። ያን ያህል አያስቸግሩም። ሜዳ ላይ ወስደን ጓደኞቻችን ጋር አብረን ተቀጣጥረን አንድ ሜዳ ላይ እንለቅና እዛ እንግዲህ መጫወት ነው። ቅልሞሽ መጫወት፣ ገጣቦሽ የሚባል አለ። እንክሻ ውሻ ምንድነው ሰኞ ማክሰኞ ምናምን በጣም ይሄ ሜዳ ነው የምታዩት እንግዲህ ማለት ነው። እዚህ ላይ ሜዳው እንለቅና እኛ መደባደብ ነው፣ ድብድብ ብቻ ነው ማለት ነው። ያኔ በስዳጅ ወቅት ማለት ነው፣ አዝመራ በሌለበት ሰዓት እና በጣም ደስ ይል ነበረ። አሁን ላይ ግን በጣም እንደ ድሮ አይደለም። ያኔ በሬ ሁላ ይጋጠማል። እንደዚህ ስዳጅ አብሮ መጠበቅ የለም። ሁሉም በራሱ ላይ ነው የሚጠብቀው እና በጣም ትንሽ ይከብዳል ከድሮ ማለት ነው። ልጁ ሁላ ንጹህ ልብ አለው። ተጫውቶም አልቅሶ ምን ብሎም ያው አብሮ ነው። ተረሩ ያምራል። አካባቢያችን ያው ሁሉም አረንጓዴ ነው። ትላው ተራራው ይታያችኋል። እንግዲህ እዛ ላይ ሰፈር ጥጉ ያላችሁ ልጆች አላችሁ፣ ሰፈራችሁን ላሳያችሁ በዛ ማለት ነው። ይታያችኋል በደንብ ገደራ ገደራ ፋፉ ላይ ምንድን ነበር የሚባለው የሆነ ተረት ማለት ነው ነበረ፣ ጠፍቶኝ ነው። ይኸው ተረቱ እንኳን ጠፋን። እውት በዚህ እንግዲህ ተራራው በጣም ያምራል፣ ደስ ይላል። ግን በጣም ያታክታል እዛ ለመድረስ ስንት ሰዓት እንደሚፈጅ ማለት ነው። ይኸውላችሁ ቴሌው እኛ ቤት ስራ አንድ ቴሌ ያለ እንግዲህ እዚህ ነው መብራት የምናስሞላው። ቤታችን አጠገብ ነው፣ ሩቅ አይደለም። አያችሁልኝ፣ ይሄ በሬ ተገትሯል። በቃ አይበላም። አሁን ምንድን ነው የጥጋብ ነው ቁላ በሬ ማለት ነው። ታልተቀጠቀጠ ምንም ፋይዳ ያለው ወላሂ በሬ ጋር ይጋጠማል። በሬ አሯሩጦ ነው በቃ ካገኘ በየመንገዱ። አሁን የሆነ በሬ ሲያልፍ አይቶ ነው እንግዲህ የተገተረው አልበላም ብሎ። ጋነኛ ነገር ነው። በጣም ከባድ ነው። ይሄንኛው ግን አደበኛ ነው። ምንም አይልም፣ ዝም ብሎ ይበላል።
ከብትም ጋር አይጋጠምም ማለት ነው። እና ይሄ አንድ ገደር አፋፉ ላይ አንድ ላይ ቆማለች፣ እንሳስላ ሙቃ ትንቀለቀላለች እንል ነበር ድሮ ከብት ስንጠብቅ፣ ያኔ ጓደኞቻችን ጋር ሆነን እየተረትን ምናምን ነበረ የምንጠብቀው። አሁን ላይ ግን ምንም እንኳን ተረት ሁሉም ነገር ጠፋፍቶብናል። ይኸውላችሁ ትንሽ ወንድሙ ትልቅ ወንድሙን ሲያገኝ ወንድሙን አገኘ፣ እኔን ጥሎ ሄደ። ከሀይቅ ወንድሙ መጣለት። ታናሽ ወንድሙ እንግዲህ እኛ ጋ ነው ገጠር ያለው። ትልቁ ወንድሙ ሀይቅ ከተማ ነው ያለው። ያው ገና የሚለው በዓለ ዝግ ስለሆነ ትምህርት ቤት መጥቶ ይኸው ወንድሙን እየሳመው ነው። ባባ ይመር እንዴት ዋልክ? እንዴት ነህ? ማን ጋ መጣህ? ማን ጋ መጣህ? ብቻህን? ወላሂ ሀኒምስ አልመጣችም? አባትህን አስፈቅደሃል? አባትህን አስፈቅደህ ነው የመጣኸው? ማሻአላህ ቤተሰቡ ደህና ናቸው? እሺ ይኸው ወላሂ አዎ ደውለውልኝ ነበረ።